ችግሩ ከመንግስታቶች ይጀምራል። ከድሮ ጀምሮ መንግስታቶች ይህንን ዘርፍ ይህንን ሙያ ለራሳቸው የፖለቲካ መጠቀሚያ ብቻ እንዲውል አድርገውታል። ፈሪ አድርገውታል። ሙያተኛውንም አሽመድምደውታል። ሙያውንም በእንደዛ እየተቀጣጠለ ነው እዚህ ድረስ የመጣው።
ዛሬ ላለው ለውጥ ከቄሮች፣ ከፋኖች፣ ከዘርማዎች ጀርባ የከያኒ ሙያ፣ የሙዚቀኛ ሙያ ማይናቅ ነው።
አንድ ሰው በጣም ባዘነበት ሰዓት መደሰት እንዲችል ያደርገዋል። በጣም በተደሰተበት ሰዓት ደግሞ እንዲያዝን ሊያደርገው ይችላል። ሙዚቃ የዛን ያህል የአእምሮን ኬሚስትሪ የሚቀይር effect ነው ሙዚቃ ማለት። ሌላ ሙዚቃ በጊዜ ልኬት ውስጥ የሚሰራ ከድምፆችና ከተለያዩ መሳሪያዎች ለምሳሌ ከንዝረት፣ ከምት፣ ከሰው ድምፅ ተቀምሞ የሚሰራ ነገር ነው ሙዚቃ ማለት። ሙዚቃ በእርግጥ ያው ባህላዊ ወይም ዘመናዊ ሙዚቃ ብለን ብንከፍለው እንደገና ደግሞ ሙዚቃ ራሱ formal and informal የሚባል የሙዚቃ አይነቶች አሉ። ለምሳሌ ሰው በትምህርት ተምሮት በሕግ አስቀምጦት የሚሰራው ሙዚቃ አለ። ከማህበረሰብ ደግሞ ሲወርድ ሲዋረድ የመጣ ደግሞ የሙዚቃ አይነት አለ። ሁለቱ ሙዚቃዎች በጣም የሚመጋገቡ ናቸው። በተለይ መደበኛ ያልሆነው የሙዚቃ አይነት ከማህበረሰቡ የፈለቀው አይነት መደበኛ ለሆነው ትልቅ አስተዋጽኦ ወይም መሰረት የሆነው እሱ ነው። ለምሳሌ በሰርግ ቤቶች ይሆናል፣ በጦርነት ጊዜ በቀረርቶ ሊሆን ይችላል። በሀዘን ቤት አንዳንድ ብሔረሰቦች ላይ በሀዘን ጊዜ የሚጫወቷቸው ሙዚቃዎች አሉ። ሰፈር ውስጥ የምንጫወታቸው ሙዚቃዎች አሉ፣ ዘፈኖች አሉ። እነዛ ነገሮች በሙዚቃ ተጽፈው ተቀናብረው ተቀምጠው የተገለጹ ባይሆኑም ህብረተሰቡ ግን በራሱ እውቀት መልክ አስይዟቸው የሆነ ደረጃ ወስዷቸው ለሙዚቃው ሙያተኛ ያቀበላቸው ናቸው። ስለዚህ ምናልባት informal የምንለው የሙዚቃ አይነት ባይኖር ይሄኛውም ደግሞ አይኖርም ነበር ብዬ አስባለሁ። ምክንያቱም ቅድሚያ ያለው ያኛው ነው። እኛ ሀገር ብዙዎቹ በባህላዊ ስራ እነ ካሳ ተሰማ፣ እነ ሽሽግ ቸኮል፣ ድሮ እነ ንጋቱ አከልካይ፣ እነ ደርባባው ቡኑ፣ ባህሩ ቃኜ የመጣ ሲመጣ እነሱ አብዛኛዎቹ በባህል መሳሪያ ብቻ በባህል ነገር ሲሰሩ ነበር። የኢትዮጵያ ዘመናዊ ሙዚቃ ከመጣ በኋላ ነው አብዛኛዎቹ እነ ጥላሁን ገሰሰ፣ እነ መሐሙድ አህመድ፣ ሌሎቹ ደግሞ የዘመናዊ ሙዚቃዎች የመጡት ማለት ነው። እና ሌላ ምንድነው ሙዚቃ እንዴት ይሰራል የሚለውን እናያይዘው። ሙዚቃ ያው ከተለያዩ ስራዎች ነው፣ ከተለያዩ ነገሮች ነው የሚሰራው። ከትንፋሽ፣ ከንዝረት፣ ከምት እና ከሰው ድምፅ ነው የሚሰራው። ግን መሳሪያ፣ ሌሎች መሳሪያዎች የሰውን ድምፅ እንደ አንድ መሳሪያ ነው የምናየው። ግን ከሁሉም መሳሪያ የሚለይበት ምክንያት ግጥም መሸከም መቻሉ እንጂ አንድ የሰው ልጅ አንድ መሳሪያ ነው፣ እንደ አንድ ሙዚቃ መሳሪያ ነው የምናየው። ግን ከሁሉም መሳሪያዎች ሁሉ የሚለይበት ግን ግጥምን መሸከም ስለሚችል ነው። ስለዚህ እነዚህን የሰውን ድምፅ እንደ መሳሪያ አስበን ሌሎችን መሳሪያዎች በንዝረት፣ በምት፣ በትንፋሽ የሚቀናበሩ መሳሪያዎችን አቀነባብረን አንድ ሙዚቃዎች የምንፈልጋቸውን ሙዚቃዎች መስራት እንችላለን። ስለ ሙዚቃ ስናስብ የኢትዮጵያ ሙዚቃ ብዙ ጊዜ pentatonic scale ወይም አምስት ድምፅ ያለው ሙዚቃ ነው። የሙዚቃ scale አለው። Diatonic scale አለ። ብዙ ጊዜ በ western music ላይ የምናየው ነው። Chromatic scale አለ። Chromatic scale ብዙ ጊዜ በቅኝቶች ውስጥ ለምሳሌ 12 ድምፆች አሉ። 12ቱን ድምፅ የሚጠቀመው የ chromatic scale ነው። ሰባቱን ከ12 ውስጥ ሰባቱን አውጥቶ የሚጠቀመው ደግሞ ወደ አምስት የሚሆኑ whole note ወይ full note የሚባሉ ወይም ደግሞ ሁለት ደግሞ semi note ይባላሉ፣ ወይም half note ርቀታቸውን ለመግለጽ ነው። እነዚህን የሚጠቀም diatonic scale አለ። አምስቱን ድምፅ ከ12 ውስጥ ደግሞ አምስቱ ድምፅ መርጦ የሚጠቀመው ደግሞ pentatonic scale እኛ ሀገር የምንሰራበት ነው።
Pentatonic scale በኢትዮጵያ ብቻ አይደለም። በእርግጥ ብዙ ጊዜ በአሜሪካን ሀገር ውስጥም በብሉዝ ለምሳሌ ብዙ ጊዜ በ pentatonic scale ላይ የሚሰራ ይዘት አለው። Indian ብንሄድ ቻይና ውስጥም እንደዚህ የ pentatonic scale ይጠቀማሉ። በተለይ ግን በጣም እኛ ሀገር ብዙ ሰው የሚያውቀው የሚመስለኝ የ West African ነው። West African እነ ማሊ የእነሱ ዘፈኖች አብዛኛው ጊዜ የማሊ ዘፈኖች ብዙ ጊዜ pentatonic ላይ ከኛ ጋር በጣም የተቀራረበ ነው። የስሜት mood የምንለው የስሜት ሁኔታው ራሱ ይመሳሰላል። የአሰራር አይነታችንም ይመሳሰላል። ከማሊ ሙዚቃ ምናልባት እነ ኡሙ ሳንጋሬ፣ እነ አሊፍ አልካቱሬ የነሱ ሙዚቃ ለሚሰማ ሰው የኢትዮጵያ ሙዚቃ እዛ ተገልብጦ እስከሚመስል ድረስ፣ እንደውም ምናልባት በሙዚቃ ውስጥ ያለን ሰዎች በሆነ ዘመን ላይ ከኛ የሄዱ ሰዎች ናቸው ብለን ሁሉ እናምናለን። ከመመሳሰሉም የተነሳም ሊሆን ይችላል፣ ግን እውነትነትም ሊኖረው ይችላል። እነሱም አካባቢ ያሉ የሆኑ ጎሳዎች እንደዛ ስለሚያምኑ ማለት ነው። ስለዚህ pentatonic scale ላይ ይሰራሉ። እነዚህ pentatonic scale፣ diatonic scale፣ chromatics እነዚህን ሁሉ ነገሮች የምናውቃቸው ከውጪ መጥተው መሆኑን ነው ሁላችንም የምናስበው። የሙዚቃ ትምህርት የዓለም ሙዚቃ በሆነ ዘመን ላይ ከሆነ ሀገር ወደኛ እንደመጣ ነው ሁላችንም የምናስበው። ግን በጣም በሚያሳዝን ሁኔታ ደግሞ እነዚህ እንግዲህ የአውሮፓ ሙዚቃ ንጉስ አባቶች የሚባሉት እነ ቤትሆቨን፣ እነ ባክ፣ እነ ሞዛርት ከመፈጠራቸው ከ1000 ዓመት በፊት ቅዱስ ያሬድ ሙዚቃን ቀምሞ ያስቀመጠ ኢትዮጵያዊ ቅዱስ ያሬድ አለ። እኔ በጣም ነው በዚህ ጉዳይ ላይ በጣም ማዝነው። ምናልባት በዚህ ሙያ ውስጥ በተለይ በባህል ሙዚቃ ውስጥ የሚንቀሳቀሱ ሰዎች ምን ያህል እንዴት ጤነኛ ሆነው መራመድ እንደሚችሉ እግዚአብሔር ይወቀው። በጣም ከባድ ነገር ነው። ምክንያቱም የራሳችን የሆነ ነገር እስከዛሬ በጥናት በምንም አይነት ጥናት ከቅዱስ ያሬድ በፊት የሙዚቃን ትምህርት ቀምሞ ያሳየ ማንም እንደሌለ እያወቅን ግን ትምህርቱ ከውጭ ሀገር እየመጣልን ነው የምንማረው። የፈረንጅ ትምህርት ነው የሚመስለው ሙዚቃ እና ትንሽ የባህል በኋላ ወደ ችግሮቹ ስንመጣ የምናየው ነው የሚሆነው። እንግዲህ ቅዱስ ያሬድ በ6ኛው ክፍለ ዘመን በ505 ዓመተ ምህረት በአክሱም ከተማ የተወለደ ኢትዮጵያዊ ባለቅኔ፣ ኢትዮጵያዊ የዜማ አባት፣ የዓለም የሙዚቃ አባት ነው የምለው እኔ። ሌላ ሰው እስካልተገኘ ድረስ እኛ የሰው ዘር መጀመሪያ ነን የምንለው የነ ሉሲ የነ አፋርንስስ የነሱ እድሜ ከዛ የተሻለ ስላልተገኘ ብቻ ነው እስካሁን። ስለዚህ ከቅዱስ ያሬድ በፊት ካልተገኘ የሰው ዘር መገኛ ከምንለው እኩል እኛም የመጀመሪያ ሙዚቃን በኖት ያስቀመጠ ሙዚቃን የጻፈ እንግዲህ በጸጋ ከብሉይ ኪዳን ከጌታ ከሰማይ በብዙ ነገር ነው የሚባለው። በአሮዲዮን ወይም አንዳንዶቹ ካራዲዮን ይሏታል። ወፏ ወፍ ናት ዜማዋን የምታቀብል የነበረው ከሰማይ የወረደለት ነው የሚባለው። ምክንያቱም ጻድቅም ነበረ ቅዱስ ያሬድ። በዛ ሰዓት ግን ለእኔ ሁልጊዜ የሚገርመኝ ኖቶችን አሁን ብዙ ጊዜ እነ ድፋት፣ ቅናት፣ ርክርክ፣ ይዘት፣ ጭረት ምናምን የሚባሉትን crescendo፣ legato፣ staccato የሚባሉ የትምህርት አይነቶችን አብዛኛዎቹን የጣሊያን word ኦች ናቸው ዓለም የሚጠቀምባቸው። እነዛን በዛ ጊዜ እነዚህ ሰዎች ከመጻፋቸው ከ1000 ዓመት በፊት እነዚህ ነገር ጽፏቸው ነበር፣ ምልክታቸውንም አስቀምጧቸው ነበር። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከዛ ዘመን ጀምሮ እስካሁን ድረስ በቅዳሴው ማህሌት ሲቆም የሚዜሙት ዜማዎች ያንን መሰረት ይዘው የመጡ ናቸው እና ሙዚቃ በዓለም ላይ ታሪክ ያላት የመነሻ ታሪክ ያላት ኢትዮጵያ ነው። ይሄ በተጻፈ በብዙ ነገር ግን ምንድነው ብዙ ጊዜ ዳን ብራውን በ ዳቪንቺ ኮድ ላይ ይላል ታሪክ የአሸናፊዎች ወሬ ነው ይላል። ብዙ ጊዜ ታሪክ የአሸናፊዎች ወሬ ነው። እንደሱ ስለሆነ ዓለም ይህንን ማውራት አይፈልግም። እኛም በጣም እንተባበራለን፣ ቅን ህዝቦች ነን። ከዛ ከዛ አንጻር ተቀብሮ የቆየ ታሪክ ነው። ምናልባት በቤተ ክርስቲያን ውስጥ መሰረተ ዜማ ወጥን ቅዱስ ያሬድ ካህን የሚለው እና ያሬድ ካህን ጡመ ልሳን የሚል አንድ መዝሙር አለ። እሱ የዜማ የተጀመረው ከየት እንደሆነ ለመናገር ነው። ምናልባት በኢትዮጵያ ሙዚቃ ውስጥ በኢትዮጵያ በተለይ ባህላዊ በኢትዮጵያ ሙዚቃ በቅዱስ ያሬድ ውስጥ ያው ተዋሕዶ ቤተክርስቲያን ባለውለታ ሁልጊዜ ማደግ እንኳን ባይችል በውስጣቸው ግን ያንን ይዘው ላለመልቀቅ የሚፍጨረጨር አካል ነው የቤተክርስቲያን። በቤተክርስቲያን ውስጥ ነው ሲወርድ ሲዋረድ እንጂ ዛሬ እንደውም የመሳሪያ ተጫዋቾች ሁሉ ሊጠፉ በሚችሉበት ሁኔታ ላይ ነው ያለ ነው። እና የባህል ሙዚቃ ያው አጀማመሩ እንግዲህ በዚህ ይዘት ከቅዱስ ያሬድ ጀምሮ በቤተክርስቲያን ውስጥ ነው እስካሁን ድረስ የምንሰማው፣ በማህሌትም በምንም የምንሰማው እሱ ነው። ከዛ በኋላ በተለያየ ምናልባት ጥናት ምን አድርጎ እንደሚያስቀምጠው ባላቅም በጣም ጎልተው የወጡት እነ ኦርኬስትራ ኢትዮጵያ ነው። ኦርኬስትራ ኢትዮጵያ የሆነ ዘመን ላይ በእነ ተስፋዬ ለማ አማካኝነት የኢትዮጵያን ትክክለኛ የባህል ሙዚቃ አንድ ደረጃ መልክ አስይዘውት ይሰሩ ነበር። ከውጭ ሀገር የመጡ ሰዎች ሁሉ ተስበው ያንን ለመስራት አጥንተው አብረው እስከሚሰሩ ድረስ እስከሱ ተሞክሯል። ከዛ በኋላ የሀገር ፍቅር ቲያትር ሲመሰረት በሀገር ፍቅርም የባህል ቡድኑ በርካታ ስራዎችን ሰርቶ ትልቅ አስተዋጽኦ አድርጓል። እነ ብሔራዊ ቲያትርም በአዲስ አበባ ማዘጋጃ ቤትም ራስ ቲያትርም የባህል ቡድን ስለነበራቸው በጣም ብዙ ስራዎችን በወቅቱ ይሰሩ ነበር። ግን ብዙ ጊዜ ይህንን ነገር ወደ ትውልድ ለማሻገር ወይም ለማስተማር ወይም ወደ ሌላው ዓለም ለማስተዋወቅ ደግሞ በዛ ዘመን ላይ አብዛኛውን ጊዜ ቅጂ ተቀድቶ ለሌላው ዓለም የምናሰራጭበት መንገድም ብዙም አልነበረም። ብዙ ስራዎች ለዓለም እንዲሄዱ የተደረገበት አጋጣሚ ስላልነበረ ዓለም ላይ የኢትዮጵያ ሙዚቃ ሁኔታ አይታወቅም። በትምህርት ቤቶች እኔ አስተማሪዎቼን ስለ ኢትዮጵያ ሙዚቃ፣ ስለ ቅዱስ ያሬድ አመጣጥ ምናልባት አንዳንዶቹ ከነጋሽ ሙላቱ ጋር የተማሩ አግኝቻለሁ። እነ ሙላቱ አስታጥቄ እንደነገሯቸው የሚነግሩን ነው እንጂ በጥናት ተቀምጦ ሌላውን ዓለም አሳምኖ በሌላው ዓለም ራሱ ተመዝግቦ የሆነ ቦታ ትምህርት የሚሰጥበት ወይም እውቅናውን አግኝቶ የሚከበርበት ሁኔታ አላጋጠመኝም እና ያ ራሱ ትልቅ አንድ በጣም አስቸጋሪ ነው። እንግዲህ እንደሚታወቀው መቅረጽ ቀረጻ ራሱ የሚባለው ነገር ወይም የመጣው ግራማፎን የድሮ የሸክላ በአፄ ምኒልክ ጊዜ ነው፣ በውሰት የመጣላቸው ነበረ። ከዛ የመጀመሪያውን ቀረጻ የቀረጹት እቴጌ ጣይቱና ዳግማዊ ምኒልክ ናቸው። ለንደን ውስጥ እንግሊዝ ሀገር ውስጥ ሚውዚየም ውስጥ ይገኛል ድምጻቸው። ከዛ በኋላ የመጀመሪያ ሸክላ ታትሞ ተቀርጾ የወጣው የነጋድራስ ተሰማ እሸቴ ነው። እሱ በተለያየ በሬዲዮ በአንዳንድ ነገር ሲነገር አብዛኛው ሰው ሳይሰማ አይቀርም። እሳቸው የሰሩት 17 ሸክላዎች ናቸው። እያንዳንዳቸው ሸክላዎች A እና B በሚል ሁለት ሁለት ዘፈኖች ናቸው። ወደ 17 ስልት የያዙ ናቸው። እነሱ በዛ ዘመን ወደ 17,000 የጀርመን ፍራንክ ጀርመን ሀገር ነው የተሰሩት። በ1901 ነው እነዚህ የተጀመረው። ከዛ በኋላ በየዓመቱ እንደዚህ በተለያየ ጊዜ የሄዱ ይቀርጹ ነበር። እንደውም በአንድ ወቅት የሰማሁት ነገር አለ። በአንደኛው ዓለም ጦርነት ጊዜ ነው ፋብሪካው ተቃጥሎ ጠፍተው ነበር እና በ1929 ነው እንደገና ጣሊያኖች ያንን ነገር እንደገና የቀረጹት እንጂ እስከዛ ድረስ የተቀመጠው አሁን በጥናትና ምርምር በአዲስ አበባ ዩኒቨርሲቲ ራሱ አለ። እነዚህ 17 ሸክላዎች አሉ። ለትውልዱም ለእኛም ብዙ ነገር ሊጠቅመን በሚችለው ሁኔታ ልናገኘው እንኳን የምንችለው አይደለም አሉ በሚለው ሁኔታ ነው እንጂ አብዛኛውን ጊዜ ሚዲያ ላይ የምንሰማቸው አይደለም።
እኔ አላጋጠመኝ ካልሆነ በስተቀር እነዚህ ነገሮች በየቀኑ የሚወራባቸው፣ በየቀኑ የሚሰራ የምናወራቸው እነዚህ ነገሮች የሚዲያው በይበልጥ የሚያጎላቸው ነገር መሆን ሲገባቸው ያው እንደምታውቁት ሚዲያው ላይ ሰፊ ሽፋኑን የያዙት ጸጉረ ልውጦቹ ናቸው። ይቅርታና የዘመናዊ ሙዚቃ አጀማመር በቀዳማዊ ኃይለ ሥላሴ ጊዜ ነው። እሳቸው አልጋ ወራሽ በነበሩበት ጊዜ ይባላል። ወደ 40 የሚሆኑ አርመኖች ለበጎ አድራጎት ስራ ነበር የመጡት። ለበጎ አድራጎት ስራ መጥተው የእነሱን መንፈስ ማነቃቂያ እንዲሆን፣ የለመዱት ነገር ስላለ የለመዱት ነገር እንዳይጎልባቸው፣ ግን በዛውም ደግሞ ለኢትዮጵያ ስልጣኔም ጥቅም ይሰጣል ከሚል ግንዛቤ ነው እንግዲህ የኢትዮጵያ የመጀመሪያው የሙዚቃ ትምህርት ቤት እንዲቋቋም የተደረገው። ምን ያህል ሰዋሰው የሙዚቃ ትምህርት ቤት ነው የሚባለው? ብዙ ጊዜ በዚህ ዘርፍ ላይ ባሉ ጥናቶች ላይ ኃይለኛ ግጭቶች ይፈጠራሉ። በደንብ ተመዝግቦ የተቀመጠ፣ በጣም ቅድም ከመነሻ እንደነገርኩት በጥናት የተደገፈ ብዙ ስራዎች ስለሌሉ በጣም የተለያዩ ሰዎች በዓመተ ምሕረትም በስምም በብዙ ነገር ይጋጫሉ። ለምሳሌ የኢትዮጵያ ቅኝቶች አምስት ናቸው፣ አራት ናቸው በሚባል ነው ለረጅም ጊዜ የሚታወቀው። አምስት ቅኝቶች ሲባል አምስት ድምጾች ናቸው። እያንዳንዱ ድምፅ ላይ ሲያርፍ የሚሰጠው የቅኝት ድምፅ በሚል ብንግባባ ይሻላል። ትዝታ አለ፣ ባቲ አለ፣ አንቺ ሆዬ አለ፣ አምባሰል አለ። አራት ናቸው ከሚባለው አምስተኛው ላይ በጣም ብዙ ሰዎች አምስተኛው ማለት ለምሳሌ በ major በ C major ተብሎ በሚታሰበው ላይ በፈረንጆቹ በ diatonic C major ላይ ሆኖ D ላይ የሚያርፈው፣ ሁለተኛው ላይ የሚያርፈው ወይም ሰከንድ ይሉታል፣ የሚያርፈው ቅኝት እንደ ሰከንድ ነው የሚባለው። ልክ እንደሱ አይነት ድምፅ በዚህ በ pentatonic ውስጥ በአምስቱ ድምፅ ውስጥ ሰከንድ ብለው የሚጠሩት ብዙ ሰዎች ከፈረንጅ ተውሶ የሚመጣው ምን ይባል በኢትዮጵያ አንድ ወቅት ላይ ድሮ ነው አወዛጋቢ ነበር። ምክንያቱም በጥናቱ ላይ የመስማማትም ብዙ ነገር ስላልነበረ፣ ብዙም ስራ ስላልተሰራ፣ በኋላ ላይ ግን አብዛኛው ስራዎች የሚሰሩት ምክንያቱም የቅኝት ትርጉም አመጣጣቸው ስራው በተሰራባቸው ነው። ለምሳሌ ትዝታ ለምን ተባለ ሲባል ትዝታ የሚባል ዘፈን በጣም ታዋቂ ስለሆነ ይሄም ራሱ የአሸናፊዎቹ ወሬ ሊሆን ይችላል። ማለት ስልት ከትዝታ በፊት በዛ ቅኝት የተጫወተ ሌላ ነገር ሊኖር ይችላል። ግን በጣም popular የነበረው ትዝታ ስለሆነ ቅኝቱ በትዝታ ተሰየመ። ባቲም በባቲ ተሰየመ፣ አምባሰልም በአምባሰል፣ አንቺሆዬም አንቺሆዬ በዘፈኖቹ ነው የተሰየሙት። ስለዚህ በዚህ አግባብ መሰረት ይሄን ሰከንድ ብለን በፈረንጆች አጠራር ከምንጠራው ለምን መንዙማ አንለውም በሚል፣ ለምን አብዛኛው የመንዙማ ዜማዎች በዚህ ቅኝት ውስጥ የሚንሸራሸሩ ስለሆኑ ይስማሙበት አይስማሙበት ባላቅም ግን እዛ ጋር ነው እኔ መንዙማ በምለው ይስማማበታለሁ በራሴ። ስለዚህ አምስቱ ቅኝት እንደዚህ አይነት በጥናት ላይ ራሱ ብዙ የተደገፈ ነገር የተቀመጠ ነገር ስለሌለ ሁሉም ሰው የራሱን መልክ ይዝና ሌላውም ደግሞ ሌላ የራሱን መልክ ይዞ ስለሚመጣ የሚፈጥሩ ክፍተቶች አሉ። ከዛ በኋላ ነው ምናልባት ከወለጋ አካባቢ ወደ 120 ሰዎች ከዚህ በኋላ ይሄንን ሙዚቃ ካቋቋሙ ሰዋሰው ከተቋቋሙ በኋላ ጃንሆይ እንደገና የዚህ አስፈላጊነትና ህብረተሰብ ውስጥ የፈጠረው ስሜት ግንዛቤ ውስጥ በማስገባት ይህ ነገር በደንብ መሰራት አለበት ተብሎ የመጀመሪያው እንግዲህ ዘመናዊ ሙዚቃ በመዝገብ ላይ ወይ በሙዚቀኞች አእምሮ መዝገብ ላይ የተቀመጠው የክብር ዘበኛ የሙዚቃ ቡድን ነው። የክብር ዘበኛ የሙዚቃ ቡድን ከውጭ ሀገር የሙዚቃ አሰልጣኞች መጥተውለት ያሰለጠኗቸው ከ Boy Scout ድሮ አንዳንድ ብቅ ከሰዋሰው በኋላ ብቅ ብቅ ካሉ የሙዚቃ ትምህርት ቤቶች የተውጣጡ ሰዎች የክቡር ዘበኛ ወታደራዊ ክፍል ይሄ ክፍል ተቋቁሞለት ሰልጥነው ለመጀመሪያ ጊዜ በንጉሱ የንግስ በዓል ላይ ነው ያቀረቡት። ከዛ በኋላ የአዲስ አበባ ማዘጋጃ ቤት የቲያትር ክፍል ምናልባት ቲያትርም ሲሰራ ክቡር ዘበኛው የቲያትሩ ማጀቢያ ነው ሙዚቃ በመስራት። ከዛ ከክቡር ዘበኛ የነበሩት የተማሩት ሰዎች የማዕከላዊ ምድር ጦር ቀደም ብሎ የምድር ጦርን ኦርኬስትራ ማሰልጠን ጀመሩ። እያለ እያለ ማዕከላዊ እያለ የኢትዮጵያ ዘመናዊ ሙዚቃ እየሰረጸ ተደማጭነቱም ተፈላጊነቱም እየሰፋ የባህል ሙዚቃን እየጨቆነ ለረጅም ጊዜ እንግዲህ እስካሁን ድረስ። ከዛ በኋላ የነሮሃ ባንድ፣ የነዳዲሞስ፣ ኢትዮስታር ባንድ፣ ዋልያስ ባንድ በኋላ ቆይተው ሲመጡ ከዛ በፊትም እነ ሸበሌ ባንድ እንደዚህ አሉ። አብዛኛውን በዘመኑ የነበሩ ሰዎች በጣም ብዙ ስራዎች እየተሰሩ የመጡት እነዚህ ባንዶች ከተቋቋሙ በኋላ ነው። ሌላው አንድ ትልቅ በኢትዮጵያ የሙዚቃ ታሪክ ውስጥ በ1960 የተመሰረተው የያሬድ ሙዚቃ ትምህርት ቤት እነ ፕሮፌሰር አሸናፊ ከበደ እነሱ ናቸው ያቋቋሙት። በርካታ ስራዎችን ሰርቷል። በይበልጥ በዘመናዊ የሙዚቃ ዘርፍ በጣም በርካታ ሰዎችን አስተምሯል። የባህላዊም በመጠኑ እንደ ዘመናዊም ባይሆን የራሴ አስተያየት ነው። በመጠኑ ምናልባት የኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቁን ስፍራ ትይዛለች። ግን እንደዚህ አይነትም ትምህርት ቤቶች በግልም የሚደረጉ እንደ ኦርኬስትራ ኢትዮጵያ አይነቶች የባህል ሙዚቃችን እንዳይጠፋ የተቻላቸውን ነገር አድርገዋል። ከዛም ቆይቶ በኢትዮጵያ የባህል ሙዚቃ ውስጥ ደግሞ እንደገና መረሳት የማይኖርበት ደግሞ የህዝብ ለህዝብ ነው። አንድ ነገር ማንሳት የሚያስፈልገው በኢትዮጵያ በመንግስቱ ኃይለማርያም ጊዜ ብዙ ጊዜ በቀበሌ በከፍተኛ አካባቢ የሚደረጉት የኪነት እንቅስቃሴዎች የራሳቸው ዓላማና ግብ ቢኖረውም ምናልባት በጣም ትልቅ አስተዋጽኦ ግን በሙዚቃ በኢትዮጵያ ሙዚቃ ላይ ትልቅ አስተዋጽኦ አድርጎ ያለፈ እና ለእኔም እንደ ትልቅ ክስተት ለብዙ አሁን ለምናውቃቸው ሙያተኞች መንገድ የከፈተ ከመሞት ያዳነም ነው ብዬ ትልቅ credit ሰጠዋለሁ ዘመኑን እሱን ዘመን። የኢትዮጵያ ሙዚቃ ማህበራዊ ፋይዳው ሲባል ሙዚቃ እንግዲህ ደስታችንን፣ ሐዘንን፣ ትምህርትን፣ እድገትን፣ ጤንነትን አጠቃላይ የማህበራዊ ቀውሶችን የሚያወግዝ የማህበራዊ እውነታዎችን የሚያለመልምና የሚደግፍ ነው። ትልቅ አቅም ያለው ነው። በምንም አይነት መልክ ለምሳሌ አቅጣጫ የኢትዮጵያ ሙዚቃ አቅጣጫ ያሳያል። አቅጣጫው ጋር ያሳየው ቦታም ገፍቶ ያደርሳል። ይሄ ሙዚቃ እንደ ወንድምም ነው፣ እንደ ቤተሰብም ነው። አንድ ሰው ከሙዚቃ ጋር ሆኖ ብቸኛ ነኝ ማለት አይችልም። ብቻውን ሆኖ ብቻውን መሆን ይችላል። ሙዚቃ አጠገቡ ሆኖ ብቸኛ ነኝ ለማለት ሁሉ ይከብዳል። አጠገቡ አንድ አካል ከጎኑ አለ እና የኢትዮጵያ ሙዚቃ በተለይ በእኛ ሕይወት ውስጥ በኢትዮጵያውያን ሕይወት ውስጥ ትልቅ አስተዋጽኦ አለው። ግን አስተዋጽኦ ማድረግ ያለበትን ያህል አድርጓል ወይ ሌላ ነገር ሆኖ ማለት ነው። ብዙ ጊዜ እድገትን፣ ፍቅርን፣ ልምላሜን፣ ሀብትን ያንን ያነቃቃል፣ ይደግፋል፣ በሰዎች ልብ ውስጥ ያሰርጻል። ጥላቻ፣ መጥፎ ነገሮችን፣ የማህበራዊ ቀውሶችን ደግሞ ይኮንናል፣ ከሰዎች ውስጥ ይቀርፋል። ለጥሩ ነገር ያበረታታል፣ ይገፋፋል። ለመጥፎ ነገር ደግሞ እየኮነነ መጥፎ ነገር ከውስጥ አውጥቶ የሚያወጣ ኃይል ያለው ነገር ነው። ማህበራዊ ፋይዳው ሙዚቃ ከፍተኛ ነው። ግን ይህንን ሁሉም ሰው አውቆ ሊጠቀምበት ይገባል። በመጀመሪያ ሙያተኛው፣ ከዛ ደግሞ ህብረተሰቡ ሙዚቃን የሚጠቀምበት መልኩ መቀየር አለበት። የኢትዮጵያ ሙዚቃ ችግሮቹ ጋር እንመጣለን። ማህበራዊ ፋይዳው ከፍተኛ ከመሆኑ አንጻር ችግሩም ደግሞ በጣም ከፍተኛ ይሆናል ማለት ነው። ምክንያቱም በሙዚቃ ምንም ነገር ትውልዱን ማበላሸት ይቻላል፣ ትውልዱን ማነጽ ይቻላል። ምንም የማድረግ ጉልበት አለው ሙዚቃ። ይሄን የሚሰራው ሰው ይሄንን አውቆት ካልሰራ ትውልዱን ገደል ውስጥ ሊከት ይችላል፣ ትውልዱንም ሊያድን ይችላል። ሙያተኛው እጅ ላይ ያለ ነገር ነው። በጣም የሚያስፈራው ነገር ይሄ ነው። ስለዚህ ለእኔ ምንድነው mindset ቅድም ያነሳሁት ነው። ሙዚቃ ትምህርት በጣም ይፈልጋል። ትምህርት ማወቅ ይፈልጋል። አንድ ሰው የሚያስበው ማንነቱ ነው ሙዚቃ ማለት። እስከ መሳሪያ ተጫዋቾች ድረስ ምናልባት በምንም አጋጣሚ አንስቼው አላውቅም። እኔ ሳይ መሳሪያ ተጫዋቾች ጸባያቸውን ነው የሚጫወቱት። ሙዚቃቸውን እየሰማው ጸባያቸውን መናገር እችላለሁ። ማንንም አበጋዝ ተብሎ አበጋዝ ክብረወርቅ ሲጫወት አበጋዝ ጸባዩን ስለማውቀው ሙዚቃው ጸባዩን እንደሚመስል አውቃለሁ። ቴዎድሮስ መኮንን ቴዲ ማክ ተብሎ ሲጫወት ሙዚቃው ጸባዩን ስለማውቀው በሙዚቃው ጸባዩን አየዋለሁ። የዚህን ያህል ኃይል ያለው ነገር ነው። እንደዚህ ጥልቅ ብሎ ገብቶ ማሰብ የሚፈልግ ነገር ነው ሙዚቃ። አንድ ሰው ሙያተኛው ምንድን ነው የሚያስበው? እሱ ነው ለኔ በጣም የሚያሳስበኝ። የሚጫወተው ከበሮ መሆኑ፣ የሚጫወተው ማሲንቆ መሆኑ፣ የሚጫወተው ዋሽንት መሆኑ ከሚያሳስበኝ በላይ ሰውየው የሚያስበው ምንድን ነው? ጎበዝ ማሲንቆ ተጫዋች ነው ካሉ ከዛ የሚያሳስበኝ ሁለተኛው እንዴት ነው የሚያስበው ነው፣ ምንድን ነው መስራት የሚፈልገው ነው። ሶስት በጣም አሳዛኝ ነገሮች ለሙዚቃ ችግር በጣም ሶስት ዋና ዋና ነገሮች አሉ ብዬ አስባለሁ። አንደኛው ድህነት ነው። ሁለተኛው ድህነት ነው። ሶስተኛው ድህነት ነው። ለኔ ለሙዚቃ ውድቀት፣ ለኛ አገር የኪነ ጥበብ ውድቀት ትልቅ አስተዋጽኦ ያደረገው ድህነት ነው። ከድህነት ውስጥ ነው የሚወጣው ሁሉም ነገር፣ እውቀትም ምንም ከድህነት ውስጥ ነው የሚወጣው። ድህነት ሲኖር አስቸጋሪ ነው፣ ቀላዋጭም ያደርጋል። ለዚህም ነው የውጭውን የምንቀላውጠው። የበለጠ የውጭው የሚያምረን ድህነታችን ነው ብዬ ነው የማስበው። በጣም አስቸጋሪ ነው። ወደዚህ ሲመጣ ነው ለምሳሌ ስለ ፈጠራ ወደዚህ ወደ ኢትዮጵያ ሙዚቃ ስንገባ በእርግጥ ከዚህ በላይ ሌላ ነገሮች የሉም ወይ ስለሚያያዝ ነው ድህነትን በጣም ላሰምርበት የፈለኩት። ሁሉም ነገር ሄዶ ሄዶ እሱ ጋር ስለሚደርስብኝ ነው እንጂ ፈጠራ ለምሳሌ እና ቅጂ ወይም ኩረጃ ብለው more እንደውም ቅጂ የሚለው ቀርቶ ኩረጃ የሚባለው ይበልጥ ቢጠራ ብዙ ሰው discourage ስለሚያደርግ እንደሱ የሚሻል ይመስለኛልና ፈጠራ እኛ ሀገር በጣም አስቸጋሪ ነው። አሁን በዚህ ዘመን ላይ በተለይ ኩረጃ በጣም ቀላል ስለሆነ፣ ወረቀት ኮፒ የማድረግ ያህል የቀለለ ስለሆነ በኩረጃ በቀን ውስጥ 5 ዜማዎች መስራት ይቻላል በቀላሉ፣ ዝም ብሎ የራሴ ነው። በፈጠራ ግን በሳምንት በ15 ቀን ውስጥ አንድም ስራ ለመስራት ከባድ ሊሆን ይችላል። በተለይ በጣም ጥሩ ስራ ለመስራት ረጅም ጊዜ ይፈልጋል። ስለዚህ ይህንን አቋራጭ ለመጠቀም በዚህ የገነኑ የከበሩ ሰዎች ሚዲያው በጣም የሚያንቆለጳጵሳቸው ሰዎች ስላሉ አንዱ በጣም አስቸጋሪ ነገር የኢትዮጵያ ሙዚቃ ላይ የኢትዮጵያ ስራ ላይ ይሄ ነው። ፈጠራ አይበረታታም። አሁን ዝም ብላችሁ ብታስቡ በአንድ ወቅት ላይ በአንድ ዘመን ላይ እነ ተስፋዬ ለሜሳ በድርሰት ውስጥ እንኳን እነ ተዘራ ኃይለ ሚካኤል፣ እነ ሻለቃ ሳህሌ ደጋጎ በዛ ዘመን ላይ ስራ ለመስራት የሆነ inspiration የሆነ ነገር አግኝተው ያንን ስራ ሰርተው ለነ ጋሽ ጥላሁን ለማስያዝ ያለው ታሪክ የራሱ አንድ ታሪክ አለው። እሱ ዘመን አለ። ከዛ በኋላ ደግሞ እነ አበበ መለሰ፣ እነ አበበ ብርሃኔ። አሁን ዛሬ እኔ በጣም እንደው ዝም ብዬ ከመሃል ካሉት ሁሉም ሰው ሊያውቃቸው ከሚችሉት እነ አበበ መለሰ፣ እነ አበበ ብርሃኔ እነሱ ጋር ለዜማ ድርሰት የሚሄድ ሰው ማንም የለም አሁን። ምክንያቱም ጊዜ ይፈልጋሉ። ማንም ደግሞ ጊዜ የለውም። በጊዜ ቁጭ ብሎ የሚሰራለት ድርሰት አይፈልግም። ዛሬ እያንዳንዱ አቀናባሪ ደራሲ ነው። ምክንያቱም የመገልበጥ ስራ ነው። ኮፒ ለማድረግ ምንድን ነው ሙያ የሚፈልገው? በሙዚቃው አካባቢ በመኖር ብቻ የሚሰራ ስራ ነው። በመሰጠት አይደለም። ሙዚቃው area ላይ በመኖር ብቻ የሚሰራ ስራ የኩረጃ ስራ ወይም የኮፒ ስራ ነው። ፈጠራ ትንሽ መመሰጥን ይፈልጋል፣ መሰጠትን ይፈልጋል። Dedication አለው። ውስጡ ሌላ ስራዎች አሉት። ቁጭ ብሎ መፍጠር ያስፈልጋል። የ mindset አንድ ሰው እኔ አሁን ዝም ብዬ ቁጭ ብዬ የማስበው አንድ ዘመን ላይ አንድ ሀገር ላይ የሰራውን የሆነ ሰውዬ እዚህ ሀገር ለምንድን ነው የማስተዋውቀው? እንደዛ ሰውዬ እኔ ፈጥሬ የኔ ነገር ሌላው ዓለም ላይ እንዲተዋወቅ ስችል እላለሁ። አንድ ሰው ደግሞ ምንድነው እንደዚህ የሚያደክመኝ ይላል። እንደዚህ አድርጌ የአንዱን ሰው ቦጭቄ እዚህ ጋር መለጠፍ ስችል ይላል። ስለዚህ ይሄ የአመለካከትና የፍላጎት ጉዳይ ነው። የህብረተሰቡ ግን ይህንን በጣም አበረታቶታል። ችግሩ ከመንግስታቶች ይጀምራል። ከድሮ ጀምሮ መንግስታቶች ይህንን ዘርፍ ይህንን ሙያ ለራሳቸው የፖለቲካ መጠቀሚያ ብቻ እንዲውል አድርገውታል። ፈሪ አድርገውታል። ሙያተኛውንም አሽመድምደውታል። ሙያውንም በእንደዛ እየተቀጣጠለ ነው እዚህ ድረስ የመጣው። ምናልባት ዛሬ እኔ እንደውም ትንሽ እድለኛ ሆኜ የጠቅላይ ሚኒስትራችን ይህንን ዘርፍና ሙያውን በጣም ለማበረታታት የተነሱበት ሜዳውን ክፍት አድርገነዋል ተብሏል። ወደፊት የምናየው ነው። ምናልባት ክፍት ሲሆን ሁሉ ነገር ሙያተኛው ደግሞ የሚፈተንበት ወቅት ይሆናል። ያኔ እውነተኛ ሙያተኛና ሌላው የሚነጠልበት ዘመን ይሆናል ብዬ ተስፋ አደርጋለሁ። በእንደዚህ ሁኔታ ውስጥ ነው ያለ ነው። የኢትዮጵያ ሙዚቃ ላይ ትልቅ ችግር ብዬ የማስበው የአስተሳሰብ ድህነት፣ የገንዘብ ድህነት በሁላችንም ላይ ሲወርድ ሲዋረድ የመጣ በባርነት ውስጥ መኖራችንን አውቀን ለእኔ መፍትሄው ብዬ የማስበው ደግሞ በባርነት ጥላ ስር መኖራችንን አውቀን እንደ መንግስቶቻችን ይቅርታ ጠይቀን እንደገና ንስሐ ገብተን እንደ አዲስ መነሳት ያለበት ነው የሚመስለኝ። ምክንያቱም በጣም ከባድ ውስብስብ የሆነ ችግርም እየፈጠረ ስለሆነ፣ ማህበራዊ ቀውስም እየፈጠረ ስለሆነ ዛሬ ህፃናት ልጆች ልትጠይቋቸው ትችላላችሁ። ምን አይነት ግጥም ነው ዛሬ ወጣት የሆኑ ወይ በ14፣ 13፣ 14፣ 15 ዓመት ያሉ ልጆች የእውነት ከወላጆቻቸው ተደብቀው የሚሰሙት ሙዚቃ ምን አይነት ሙዚቃ ነው? ልባቸውን የእውነት ደስ የሚላቸው የትኛው ሙዚቃ ነው? ምናልባት ከወላጆቻቸው ጋር ሄደው ድንገት ቁጭ ብለው ይሰሙት ይሆናል እንጂ እኛ የመዳን የምንለውን ሙዚቃ አሁን ዓለም ላይ ያለው የሙዚቃ አይነት የሙዚቃ ሐሳብና ውስጡ ያዘለው ትርጉም በጣም እየተቀየረ በጣም የሚያስፈራ አደገኛ ደረጃ ላይ እየመጣ ነው። በቋንቋ እንኳን ማየት ይቻላል። አንድ ሰው በጣም ጎበዝ ነው ለማለት ይሄ ሰይጣን ነው እየተባለ ያለበት ዘመን ነው። ይሄ በቋንቋ ብቻ አይደለም፣ በአስተሳሰብ እንደዚህ እየሄደ ነው። ስለዚህ ሙዚቃው ራሱ አደገኛ ሁኔታ ላይ ነው ያለውና ለኔ ንስሐ ገብቶ ለምሳሌ ብዙ ጊዜ ሙዚቃ ላይ አንድ ጉራንጉር ውስጥ ወይም አንድ የገጠር ከተማ ውስጥ ያለ ሰው ወደ ከተማ መግባት ቢፈልግ የከተማውን ትክክለኛውን መንገድ ካላወቀ በተቃራኒ ከሄደ ከቦታው ከሚፈልገው ነገር እየራቀ ነው የሚሄደው። ስለዚህ ጭንቅላት ውስጥ ማሰብ ይፈልጋል። ወዴት ነው የኢትዮጵያ ሙዚቃ መሄድ ያለበት? የኢትዮጵያ ሙዚቃ በምን መልኩ ነው መሄድ ማደግ ያለበት? በውስጡ ውስጥ የሚያዝለው ትርጉምና ሐሳብ ምን መሆን አለበት? ሁሉም ሰው ቁጭ ብሎ ከራሱ ጋር አስቦ ከራሱ ጋር ታርቆ እንደ አዲስ መጀመር ያለበት ነገር ነው የሚመስለኝ።
ችግሮቹ ላይ በድህነት አጠቃለልከው። ሌሎች ብዙ ችግሮች አሉ። እኔ ጎልቶ የሚታየኝ የፖለቲካ ጥገኝነት፣ አድርባይነት፣ በተለይ በደርግ ዘመን ያየነው ከፍተኛ አድርባይነት፣ ላለው ስርዓት ማጎብደድ፣ ያለውን ስርዓት ማጨብጨብ፣ ላለው ስርዓት መዝፈን፣ ጦርነት ማራመድ፣ የምናከብረው ጥላሁን ገሰሰ ቀይ ጥለት ያለው ደም የደም ተምሳሌት የሆነ ጃኖ ለብሶ ግፋ በሎ ጨርሰው ሲል የነበረ ነገር ነው እና አሁንም በዘመን ኢህአዴግም ብዙ ብዙ ጉዶች አይተናል። ይህ አንድ ትልቅ ችግር ነው። እንግዲህ አሁን ቅድም እንዳልከው ጠቅላይ ሚኒስትሩ አዲስ ምዕራፍ ይከፍቱልን ካልሆነ በስተቀር በኢትዮጵያ ሙዚቃ ውስጥ የታየው ትልቁ ችግር እንደሚታየኝ ይህን አይነት ነፃነት የለም እና ምናልባትም ቴዲ አፍሮን የተለየ የሚያደርገው፣ የተለየ ክስተት የሚያደርገው ያለውን ስርዓት ተቋቁሞ የተለየ ነገር ለመናገር ለመዝፈን መቻሉ ነው። አሁን የምናደርገው እንቅስቃሴ መሰረቱ አስኳሉ ያስቀመጠው ቴዲ አፍሮ ነው ማለት ይቻላል። ከሱ በስተቀር ብዙዎቹ ላለው ማጨብጨብ እና ይህን እንደ ችግር ነው። አንተ እንዴት ታየዋለህ?
አመለካከት ላይ ነው፣ mindset ኡ ነው የአንድ ሰው በጣም የሚያሳስበኝ ያልኩትም ከዚህ ጋር የተገናኘ ነው። አንዳንድ ሰዎች ከዚህ ባርነት ነፃ ሆነው ምናልባት በእድል፣ ምናልባት በአጋጣሚ፣ በአስተዳደግ፣ ከጎናቸው ባለ ሰው ከሚነግራቸው፣ ከሕፃንነታቸው ጀምሮ ከሚፈጠር ልባቸው ውስጥ ከሚተከል ማንነት ተነስተው ሌላ ሰው የሚሆኑ ሰዎች አሉ። ከዚህ ህብረተሰብ ውስጥ እንዲህ አይነት ሰው እንዴት ወጣ እስከሚባል ድረስ አለ። የቴዲ አፍሮ ተገልጿል። ቴዲ አፍሮ ማስተካከያ ትንሽ የምሰጠው እንትን ለመሻማት ሳይሆን በጣም ብዙ ሰዎች ከዛም በፊት በአስከፊው በደርግ ጊዜ፣ ከዛም በፊት በኃይለ ሥላሴ ጊዜ በጣም ብዙ አዝማሪዎች ከጎን በሚያሳርድ፣ በሚያስገድል፣ በሚያሰቅልም ሰዓት ይዘውት የሰሩት ዘርፍ ነው። እሱ የነሱ ልጆች ውስጥ ነው ቴዲን ማስገባው። አዝማሪዎች ብዙ ጊዜ በማሲንቋቸው ንጉሱ ፊት ቁጭ ብለው በቅኔ ንጉሱን የሚናገሩ አዝማሪዎች የነበሩበት ጊዜ አለ። እንደገና ደግሞ ገንዘብ ስለሚሸልማቸው፣ አንድ ብር ስለሚሸልማቸው ብቻ ጌታዬ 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 ሲሉ የሚውሉም አሉ። የተለያየ ነው። ይሄ እንግዲህ የአመለካከት ያስተሳሰብ ነገር ነው። በደርግ ጊዜ በጣም የሚገርም አንድ የሚገርመኝ ሙሉጌታ ተስፋ የሚባል ገጣሚ ነበረ። አሁን በሕይወት የለም፣ ባለቅኔ ነው። አሁን በሕይወት የለም፣ ባለቅኔ ነው። በደርግ ጊዜ ከኛ ጋር ቁጭ ብሎ ለይሁኔ በላይ ቼበለው እያለች እሷም እንዳባቷ ፈረሷን ኮርኩራ ምናምን ብሎ አድዋ ነው ትምቷ ምናምን ዘፈን፣ የሚገርም ዘፈን ሰርቶ የሰራው ለኢህአዴግ ታጋዮች ነው፣ ለሴት ታጋዮች ነው። በደርግ ጊዜ ከኛ ጋር ቁጭ ብሎ ማለት ነው። አንዳንድ ጊዜ እንደዚህ አይነትን ድፍረትንም እሱ የሚያምንበት ነበር። እኔ በዛ ወቅት ላይ በ1987 በኢትዮጵያ ኢትዮ ኮሜዲ የሚል ጆከርስ የሚል ካሴት በኋላም በፌስቲቫል በጣም ትልቅ የተሰራ ስራ ነው። ያኔ ያወጣሁት ስራ ላይ ትዛለኝ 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 አንድ ሰው ጫት ሊገዛ ሄዶ በዛው የታፈሰው፣ ያኔስ በህ አለፈ በህህ ዋሆዬ፣ የነገንስ ስጋት ውጤቱን ማናዬ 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 እንዴት ነው መልዬ ይላል። ይሄ ካሴት ላይ ያለ ነው። ጥይት ተዘርቶ እንደ ባቄላ ስንቱ ተቀጥፎ ስንቱ ተበላ፣ ያለፈ አለፈ ይቅር ብቀላ፣ ለነገ እናስብ እንደ ማንዴላ። ይህም በካሴት እዛው ላይ ያለ ነው። ስለ ኤርትራ መገንጠል ሲነሳ አካሌ ላክልኝ ቅርጫት የማይቆርጥ አናት፣ መንግስት ጥሩ መንግስት ስጠኝ ስለ ጌታ የሚል ይሄ በዛ ጊዜ በ1987 የወጣ ካሴት ነው። አሁንም ተቀርጾ ያለ ነው። በዛ ወቅት ላይ የተገናኘን የምናወራው ከተመስገን ተካ ጋር ነበር። ተመስገን ተካ የሚባል ደራሲ ነበር። እሱም በጣም የሀገሩ ነገር የሚያብከነክነው ነበረ። የእሱ ደግሞ ይብስ ነበረ። ሁሉም ዜሮ ዜሮን የሰራው ለሰለሞን ተካልኝ ሁሉም ዜሮ ዜሮ የሚለውን ሙሉ አልበም የሰራው ነው። ግን ከዛ በፊት በኤርትራ መገንጠል ዙሪያ ሁለታችን ተገናኝተን ከሄድን በኋላ የጻፈው ምንድነው? ዋዘኛ ወገኛ መስሎሽ ነው እንጂ ዋዘኛ ወትሮም አቃቢ ዳኛ ይላል የዶሮ ሻኛ፣ ማቀራረቡን እንጂ መገንጠል አናቅም እኛ ያለው ማለት ነው። ሲወርድ ሲዋረድ ስሜታቸውን የሚገልጹ ሰዎች እየተኮረኮሙ ተመስገን ተካ የተገረፈውን ግርፍ ጠባሳውን እኔ አይቼዋለሁ። የተገረፈው ግርፍ፣ የተመታው ዱላ ሁለተኛ ማንም ያንን የሰማ ሰው ያንን ስራ ሊሰራ አይችልም። ግን ሌሎች ሰዎች ደግሞ በየጊዜው ይወለዳሉ። በጣም ብዙ ሰዎች ይወለዳሉ። ይሄ ዘርፍ የተበደለን ራስ ሞቶ ያለውን ዘርፍ የሚሰሩ ሰዎች በየዘመኑ ወደፊትም ይመጣሉ። ግን መከራ ግን ያያሉ። ምን ያህል ሰው ከጎናቸው ይቆማል ያለው እንዳለ እንደተጠበቀ ሆኖ ማለት ነው።
አሁን እኛ ጋር አብዛኛው የሙዚቃ ስራ ቅድም አንተ እንዳልከው ያለውን ይሄ የግጥሙ በለው የምኑ በለው ባለው ላይ የሚወሰንና ባህላዊ ተጽዕኖ ደግሞ የምዕራባውያን ባህላዊ ተጽዕኖ ለምሳሌ ያን ትዝ የሚለኝ እንትን አለ። ዝም ብሎ ነው ቦሌ ቦሌ ይላል፣ ቦሌ ቦሌ ይላል፣ ሙዚቃው ይቀጥላል። ቦሌ ቦሌ ግጥም የለውም ምን የለውም፣ ቦሌ ቦሌ እንዳለ እስከ መጨረሻው ይሄዳል። ላንቺ ብቻ ምንድነው ሲነጋ ጠጣ ያለው በአንቺ ምክንያት ይላል። በአንቺ ምክንያት፣ በአንቺ ምክንያት ግጥም። እኔ ያውን ዘፋኙን መውቀሴ አይደለም፣ ሙዚቃውን መውቀሴ አይደለም፣ ሌሎቹንም እንደነዚህ አይነት ነገሮች ናቸው አሁን dominate ያደረጉት ወጣቱን ህብረተሰብ።
ጥበበኛው ቤት ውስጥ ሊቀመጥ ይችላል፣ ጨለማ ውስጥ ሊሆን ይችላል። ልጆች ውጪ ሊጫወቱ ይችላሉ። ጥበበኛው ውጭ ያሉትን ልጆች እዚህ ውስጥ መጥቶ ብርሃን ሆኖ ጨለማ ውስጥ ብርሃን ሆኖ እዚህ እንዲጫወቱ ማድረግ የሚችል ኃይል ሊኖረው ይገባል። ህብረተሰቡ ላይ ብቻ አይደለም። ምክንያቱም የውጭ ሙዚቃ እንዳይሉ ልጆቻችን የኛ እንዲሉ የማድረግ ኃይል ሙያተኛው ጋር መምጣት አለበት። ግን የህብረተሰቡ፣ የሚዲያው፣ የሁሉም ትብብር መጥቶ ማለት ነውና ከዛ ነው። ሌላ ዘፈኖች የተበላሹ መምጣታቸው ዘፈኖች እዚህ ውስጥ በጣም ይካተታል። እንደውም ምናልባት ቦሌ ቦሌ የሚለው ዘፈን ተነስቷል። ቦሌ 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 ብሎ ከጨረሰ እንደውም ታድለናል። መጨረሻው ቦሌ ቦሌ ብሎ ሌላም ነገር ሊል ይችል ነበር የሚሉም ዘፈኖች አሉ። አንዳንድ ቀንማ አንዳንድ ቀንማ ይሻላል ውሽማ የሚል እኮ ዘፈን popular ነበር የሆነ ወቅት ላይ። እና ከዛስ በላይ ነገር ሌላ ነገር አትሰሙም እንዴ? ግጥሙ ቢመረመር መጥፎ የማይመስል ግን በጣም ግን ሰውን ወደኋላ የሚያስቀር በጣም ብዙ ዘፈን አለ። መፋለስ የሚባለው በጣም ይሄም ካስተሳሰብ ከእውቀት ጋር የሚሄድ ነገር ነው። በጣም የሚፋለስ ነገር አለ። ከላይ አዝማች ሌላ ነገር ይላል፣ ነይልኝ ነይልኝ ይላል፣ ማስጨፈሪያው ሂጂ እንግዲህ ይላል። ማአት እንደዚህ እንደዚህ ነገር ስህተት 1 ሚሊየን ነው። ሚዲያን በደንብ ካነሳ ነው እያስተማረ አይደለም፣ አቅጣጫ እየጠቆመ አይደለም፣ ሰው ይፈልገዋል ብሎ የሚያስበው ነው። ለምሳሌ marketing music የሆነ ወቅት ላይ በጣም ገኖ ነበረ። ከትክክለኛው ከነፍስ ጥሪ ካለው ሙዚቃ በላይ የሙዚቃ ቤት ባለቤቶች ነበር ሙዚቃ የሚያሰሩት፣ የሐሳቡን ሁሉ የሚናገሩት ምን አይነት ምን ነገር እንዳለበት። ይሄንን ደግሞ እንደገና ሚዲያው ላይም ራሱ ተጽዕኖ የሚያመጡት እነዚህ ሰዎች ነበሩ። በሚፈልጉት መልኩ ነው፣ የሚፈልጉትን ዘፈን እንዲተላለፍ የፈለጉትን ሰው አይነት ነው። ሚዲያው ከበስተጀርባው ሚዲያውን ስንሰማው ሚዲያው ላይ የሚያስተላልፈው ሰውዬ ከማን ጋር እንደዋለ እኛ እናውቀው ነበር። ስለዚህ ሚዲያ የሚኖረውን ተጽዕኖ እና ያለውን በጎም ጎን እሱ ሌላ ሰፊ ጊዜ የሚፈልግ ነው። እሱን ሁሉ ነገሮች እኔ በምንድን ነው የዘጋሁት? ማሰብ ላይ ነው። ትምህርት ይፈልጋል ውስጡ ስለሚካተት ምንድን ነው ማድረግ ያለብን፣ እንዴት ነው ማሰብ ያለብን፣ እንዴት ነው መስራት ያለብን የሚለውን ነገር ምናልባት ሌላ ጊዜ ገልጬው ከሆነ በሌላ አጋጣሚ እኔ ስለ ድርጊት አይደለም የሚያሳስበኝ፣ መጀመሪያ ስለ ሐሳብ ነው እላለሁ። ጥበብ ግን ጥበብ አጠቃላይ የሚጠቁም ነገር ነው። ጥበብን ሙዚቃም ደግሞ የጥበብ አንዱ አካል ስለሆነ ተመሳሳይ ነገር አለው። በእርግጥ እንደሱ ነው መሰራትም ያለበት። ስለዚህ በሱ አግባብ ቢታይ ደስ ይለኛል።
ቅድም የተናገርከው ስለ ኢትዮጵያ ሙዚቃ ውድቀት ያነሳኸው ኩረጃ ላይ ያተኮርከው ነገር እኔ እንዴት ነው የሚሰማኝ? ኢትዮጵያ ውስጥ የውጭ የሆነውን ነገር አምጥቶ የራስ አስመስሎ የማቅረብ፣ በጉዲፈቻ የማሳደግ፣ እንደ ጉዲፈቻ ወይም አዋህዶ የመኖር የራስ የማድረግ ነገር ይታያል። ከዛ አንጻር ሲታይ አሁን ብቻ ሳይሆን እነ ጥላሁን ገሰሰ ሩቅ ምስራቅ ሳለው ጃፓኗን ወድጄ ብለው ሲዘፍኑ፣ እነ ምኒልክ ወስናቸው ስኳር ስኳር ብለው ሲዘፍኑ፣ ጥላሁን ከጃፓን ምኒልክ ወስናቸው ከሱዳን እንደዚህ የመውሰድ ነገር አለ። ከውጭ የማምጣት የመውሰድ ይሄ የተሻለው ነገር ውጭ ይገኛል ብሎ ማሰብ ከአያት ከቅድመ አያት የተወሰደ አይመስልህም ወይ? ሌላው ደግሞ እኔ አሁን ቅድም አዝነህ የገለጽከው አለ ስለ ኢትዮጵያ ሙዚቃ አሁን ስላለበት ሁኔታ። እኔ አልተደመጡም አልተነገረላቸውም እንጂ በጣም ተሞክሯል ብዬ አስባለሁ። ማህበራዊም ፖለቲካም ግዴታ ለመወጣት። ምክንያቱም ከቅርብ ጊዜ ወዲህ በፊት አንድ አልበም ሲወጣ በደርግ ዘመን አንድ ስለ ሀገር የሚዘፍን ይወጣ ነበር። አሁን በፈቃደኝነት ወጣቶቹ እያስገቡ ነው። ናቲማን እመነኝ የሚለው በጣም የሚገርም ነው። ለአንድ አምባገነን መንግስት ሊጋበዝ የሚችለው ዘፈን ነው የዘፈነው። ሳሚዳን ዝምታዬ ጮህብኛል ሲል ስለ ህብረተሰቡ የመናገር ኃላፊነት አለብኝ ብሎ ሲያስብ ይሄም የሚገርም ነው። ዛሬ ላለው ለውጥ ከቄሮች፣ ከፋኖች፣ ከዘርማዎች ጀርባ የከያኒ ሙያ የሙዚቀኛ ሙያ ማይናቅ ነው። ስለዚህ ከስንት ዓመት በኋላ ጥላሁን ገሰሰ በነበረበት ዘመን ዘፈን እንዲህ ነው እንዴ እነ ኢዩኤል ዮሐንስን በሰማንበት ጆሮ ብለው ህዝቡ እንደተቆጡ፣ ዛሬ ደግሞ እነ ጥላሁን ገሰሰን በሰማንበት ጆሮ እንደምንለው ከስንት ጊዜ በኋላ ደግሞ ቴዲ አፍሮን አዳምጠን፣ ጂጂን አዳምጠን፣ ጎሳዬን አዳምጠን፣ አብርሃም ወልዴን አዳምጠን እንዴት እዚህ ደረጃ ይደረሳል የሚባልበት ዘመን ይመጣል ብዬ ገምታለሁ። እና ሂደት በራሱ ጊዜ ገለባው ዝቅ ይላል፣ ፍሬው ደግሞ ከፍ እያለ መሄዱ አይቀርም የሚል እምነት አለኝ።
አልተነገረላቸውም እንጂ እሱ ነው በሽታችን፣ ችግራችን እሱ ነው። ታሪክ የአሸናፊዎች ወሬ ነው ያልኩትም እሷንም ዝም ብዬ የማሰምርበት የነበረው እኛ ተሸንፈን ነው ያለነው። እንዴት ነው ንስሐ የምንገባው? እንዴት ነው ከራሳችን ጋር ታርቀን የምንወጣው ነው እንጂ አብዛኛው ነገር ተደብቆ ነው ያለው። እኛም ራሳችን ደብቀን ነው ያለነው። የምናጨበጭበው የምናጫፍረው ለሌላው ነው፣ ለውጭው ነው፣ ላለው ነው። ስለዚህ ወደዚህ መምጣትና ለዓለም የምናሳውቅበት ምናልባት ለመጀመሪያ ጊዜ በኢትዮጵያ ታሪክ ለመጀመሪያ ጊዜ በጠቅላይ ሚኒስትር ደረጃ ይሄ ሙያውን መረዳት በሚገባቸው አይነት ተረድተውት ነፃ ሊያወጡት የመጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ለእኔ በታሪክ ውስጥ ይሄ ትልቅ አጋጣሚ ነው፣ ትልቅ ነገር ነው። ምንም አይደለም። የሚገርመው ነገር መረዳት፣ በዚህ መረዳት ውስጥ ያለን ሰው እግዚአብሔር አምጥቶ እዚህ ቦታ ላይ ካደረገው ከዚህ በኋላ ማንንም እኛ አንዳንዴ የሰነፎችን መሳሪያ ሆኖ ነበር። የሰነፎች መሳሪያ ሆኖ ነበር ችግሩ ራሱ መንግስት አላሰራኝ አለ በሚለው ማለት ነው። አሁን ከዚህ በኋላ ግን የሰነፎች መሳሪያ መሆን አይችልም። አሁን ውድድሩ ፍትሃዊ የሆነ ውድድር ተቀምጧል። በዛ ውድድር ውስጥ ተወዳድሮ እንዳለ ጌታ እንዳልከው ገለባው እየዘቀጠ ፍሬው ከፍ እያለ የሚሄድበት ዘመን ይሁንልን። አመሰግናለሁ።